በኢሊባቡር ዞን አንድ የ2 ዓመት ህጻን ልጅ ራበኝ ዳቦ ስጡኝ እያለ ማልቀስ ይጀምራል። ይህንን የሰማው የእንጀራ አባት የ2 ዓመት ህጻን ልጁን ይገለዋል። እናም ሰውየው በቁጥጥር ስር ውሏል። ጉዳዩን እንንገራችሁ። 2 ዓመት የሆነው ህጻን ርቦት ለምን አለቀሰ በማለት የገደለው የእንጀራ አባት በእስራት መቀጣቱን የዞኑ አቃቤ ሕግ ገልጿል። ነዋሪነቱ በኢሊባቡር ዞን ደሪም ወረዳ የሆነው መሐመድ አህመድ የተባለው የ65 ዓመት ግለሰብ ከዚህ በፊት የመሰረተውን ትዳር በህጋዊ ፍቺ ፈጽሞ ይኖር እንደነበረም ተገልጿል። ግለሰቡ ትዳር ፈቶ በነበረበት ወቅት ታዲያ ፈቲያ ሁሴን ከተባለች የሶስት ልጆች እናት ጋር ትዳር እንዲመሰረቱ ጥያቄ አቅርቦላት የካቲት 11 ቀን 2016 ዓ.ም ትዳር መስርተው አብረው መኖርም ጀምረው እንደነበር ተጠቁሟል። ይሁንና ትዳር በመሰረቱበት ወር ውስጥ በመካከላቸው አለመግባባት ይፈጠራል። ፈቲያ የ2 ዓመት፣ የ5 ዓመትና የ7 ዓመት ልጆች ያሏት ሲሆን የ2 ዓመቱ ልጅ በተደጋጋሚ ይርበውናም ዳቦ እያለ ማልቀሱ ይረብሻታል። በዚህም መሐመድ ይህንን ልጅ ወስደሽ ለአባቱ ስጪ፣ ለምን አብረሽ ትጨነቂያለሽ ይላት እንደነበረ የኢሊባቡር ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ለማ ቦይዶ በተለይም ለብስራት ራዲዮና ቴሌቪዥን ተናግረዋል። መጋቢት 10 ቀን 2016 ዓ.ም ትዳራቸው ገና አንድ ወር ሳይሞላው የ2 ዓመቱ ልጅ ዳቦ እያለ ሲያለቅስ እናት ወደ ሱቅ ዳቦ ለመግዛት በሄደችበት መሐመድ ህፃኑን ለምን አለቀስክ በሚል ከሚነድ ምድጃ ውስጥ እንጨት በማንሳት ጭንቅላቱን በመምታት ህይወቱ እንዲያልፍ ማድረጉን ፖሊስ አረጋግጧል። በዚህም እናት ዳቦ ለመግዛት ከሄደችበት ስትመለስ ልጇ በአፍና በአፍንጫው ደም እየፈሰሰበት በመመልከት በድንጋጤ የድረሱልኝ ጥሪ ስታሰማ የአካባቢው ነዋሪዎች በመሰብሰብ ለፖሊስ ጉዳዩን ይጠቁማሉ። በዚህም ፖሊስ ተከሳሽ መሐመድ በቁጥጥር ስር በመዋል ቃሉን ይሰጣል። ልጁ በተደጋጋሚ ዳቦ እያለ እንደሚያለቅስናም ለአባቱ እንድትሰጠው ቢነግራትም ያንን አለማድረጓ እንዲሁም ደግሞ ድርጊቱን የፈጸመው ህፃኑ ሲያለቅስ በንዴት መሆኑን ለፖሊስ ገልጿል። ፖሊስም መዝገቡን በሰውና በአስክሬን ምርመራ ካጠናከረ በኋላ ለአቃቤ ሕግ ይልካል። አቃቤ ሕግም በወንጀል ሕግ ቁጥር 29ና 540 መሰረት ክስ የመሰረተበት ሲሆን ክሱን ሲመለከተው የነበረው የኢሊባቡር ዞን ከፍተኛ ፍርድ ቤት ጥር 13 ቀን 2017 ዓ.ም በዋለው ችሎት ተከሳሽ መሐመድ አህመድ በ10 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን የኢሊባቡር ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ክፍል ኃላፊ ምክትል ኢንስፔክተር ለማ ቦይዶ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የኤደን ሽመልስ ነው።